ደስታችንን በዛ ውስጥ እንፈልገው እስኪ። እና ለዚህ የተቀደሰ ሀሳብ አንተ ከፊት ሁነህ ባለህ የእውቀት፣ የጽናት፣ የትዕግስት ብርሃን ጉዟቸውን ቀጥልላቸው። ያኔ የተቆረጠው፣ የወደቀው፣ የተረሳውና የተናቀው ማንነታቸው እንደገና ያቆጠቁጣል። በአይሳካም ስሜት ሊደመደም የነበረው ጉዞ ይቀጥላል፣ ፍጻሜውንም ያገኛል። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ አልሐምዱሊላህ ሁሉን አሟልቶ የተንከባከበ ይዞኛል። እናንተ እንዴት ናችሁ? ውጭ ሀገርም ሀገር ውስጥም ያላችሁ በያላችሁበት ሰላማችሁን አላህ ያብዛላችሁ። እንግዲህ ውድ የቻናሌ ቤተሰቦች ከዜሮ መጀመር እንዴት እንደምንችል ነው የምናየው ማለት ነው። እንግዲህ ያለን ነገር ሁሉ ብናጣ፣ የተመካንባቸውን ሰዎች ቢርቁን፣ በሽታ ቢያሰቃየን፣ የባንክ አካውንታችን ዜሮ ቢሆን፣ zero balance ቢሆን፣ ባዶ ቢሆን ማለት ነው፣ ተስፋ የሚያስቆርጡ ነገሮች ቢከሰቱም ሁሌም ከዜሮ መጀመር እንደሚቻል እናያለን ማለት ነው። እድሜያችን ቢገፋ እንኳ በልጅነታችን የተመኘነውን ማንነት በየትኛውም ጊዜ መገንባት እንችላለን። ከኛ የሚጠበቀው ለመለወጥ ያለን ቁርጠኝነትና ጽናታችንን፣ ትዕግስታችን ነው። እነዚህ ሶስቱ መሰረቶች ናቸው። ቁርጠኝነት፣ ጽናትና ትዕግስት። ማተኮር ያለብን ችግሩ ላይ ሳይሆን ወይም ስለ ችግሩ ማጉረምረም ላይ ሳይሆን ችግሩን ለመፍታት የሚረዱ መሰረታዊ ጽንሰ ሀሳቦች ማለትም ቁርጠኝነት፣ ጽናትና ትዕግስት ላይ ማለት ነው መሆን የሚገባት እዚህ ላይ ነው ማለት ነው። የህይወትህ መለወጫ መሪ ያለው በአንተ እጅ ላይ ነው፣ በራስ እጅ ማለት ነው። ከሌሎች አትጠብቅ። ጊዜው አልፏል ብለህ አትቁም። ያንተ ጊዜ አሁን ነው። ጉዳይህ ያለቀና ያበቃለት ቢመስልህም አንተ ግን ከጠነከርክ እንዲሁም ከልብህ እኔ አሁን ተስፋ አለኝ ብለህ ከባዶ የመነሳቱ ድፍረት ካለ ያኔ አንተ አንጸባራቂ ብርሃን ታያለህ። ራስህን ድሮ ከነበርክበት ባዶነት አውጥተህ እንደገና ህይወትህን የመኖር ጽንስን በውስጥህ ትጸንሳለህ። ያኔ አንተ ተቆርጠህ ከተጣልክበት ትቢያ እንደገና አገግመህና አቆጥቁጠህ ትታያለህ። ልምላሜ ከበፊቱ የበለጠ ይሆናል። ቅርንጫፎችህ ከተቆረጡ እንዳይደንቅህ፣ ጭፍጫፎቹ መሰረት አይደሉምና። ምክንያቱም ያንተ ዋናው የህይወትህ ሚስጥር የያዘውን አንተን ከአፈሩና ከውሃው የምታገናኝ ስርህ አልተቆረጠችምና። እንደገና ትለመልማለህ። እንደገና ራስህን በእድገት ምናብ ካዋኘኸው በድጋሜ ታብባለህ፣ ታድጋለህ፣ ትለወጣለህ፣ ታደርጋለህ። በድጋሜ ቀንበጥ ቀንበጥ የሆኑ የሚያስጎመጁ አረንጓዴ ቅጠሎችን፣ ቅርንጫፎቹን ታቆጠቁጣለህ። ግመል በበረሃው ስትጓዝ በረሃው ላይ ውሃ እንደሌለ ታውቃለች። ግን ወደ በረሃው እንድትገባና እንድትጓዝ ስናደርጋት ወደ ኋላ አታፈገፍግም ወይም ደግሞ አትፈራም። ምክንያቱም የሻኛዋ ጮማ ውስጥ በቂ የሆነ ምግብና ውሃ እንዳለ እርግጠኛ ስለሆነች ነው። እሷም የምታዘጋጀው ከበረሃው ከመግባቷ በፊት ውስጧ ምግብ በማጠራቀም ነው። By saving method። አንተም እንደ ግመል ውስጥ ላይ አተኩር። አንቺም እንደ ግመል እህቴ ውስጥሽ ላይ አተኩሪ። ሌሎች የበረሃው ግለት፣ የበረሃው ንዳድ፣ የበረሃው መጨረሻ የመራቅ ተስፋ ቢስ ሲያደርጋቸው፣ አንተ ግን ለድል አነሳሳቸው። ውስጣቸውንም ያለውን የአሸናፊነት ጮማ፣ የፍቅር ጫማ ሻኛ እንዳለ ንገራቸው። አንተ ከፊት ሁነህ ባለህ የእውቀት፣ የጽናት፣ የትዕግስት ብርሃን ጉዟቸውን ቀጥልላቸው። ያኔ የተቆረጠው፣ የወደቀው፣ የተረሳውና የተናቀው ማንነታቸው እንደገና ያቆጠቁጣል። በአይሳካም ስሜት ሊደመደም የነበረው ጉዞ ይቀጥላል፣ ፍጻሜውንም ያገኛል። ባዶነት ጭር ያለውን ትርጉም አልባ ህይወት ባዶ ነው፣ ጭር ያለ ነው፣ ትርጉም አልባ ነው ያልነው ሁሉ የኢላማችን አቅጣጫ ስናስተካክል እንደገና 0፣ 1፣ 2፣ 3 እያለ መቁጠር ይጀምራል። አንተ ራስህን ከምንምና ከባዶ አንስቶ ለትልቅ ደረጃ የሚያበቃ በውስጥ ትልቅ ተአምር እንዳለ እመን። ደግሞም አለ።
በአንቺም ውስጥ፣ ባንተም ውስጥ፣ በእኔም ውስጥ። አንድ ልናውቀው የሚገባ ትልቁ ቁም ነገር ዜሮ የቁጥሮች መጀመሪያ መሆኑ ነው። ያለን ነገር ሁሉ ዜሮ የሆነ ከመሰለህ፣ ያለሽ ነገር ሁሉ ዜሮ እንደሆነ ከተሰማሽ፣ ያለህ ነገር ሁሉ ዜሮ እንደሆነ ከተሰማህ፣ ሊሰማን ይችላል። ምናልባት ምንም ላይ አይደለንም ብለን ልናስብ እንችላለን። ምንም ማድረግ አንችልም ብለን ልናስብ እንችላለን። ምንም መፍጠር አንችልም ብለን ልናስብ እንችላለን። ሁሉም ዜሮ ነው የሚል ስሜት ከተሰማን እንግዲያውስ አንተ ወይም አንቺ ወይም እኔ ደስ ሊለን ይገባል። ምክንያቱም በህይወትህ ያለህ ደስታ ሁሉ፣ ያለህ ዝና ሁሉ፣ ያለህ ሀብት ሁሉ፣ ያለህ ነገር ሁሉ፣ ያለህ ተቀባይነት ሁሉ እንደገና ከዜሮ መጨረሻ ወደሌለው ቁጥር ሀ ብሎ ሊንደረደር ነውና። ስለዚህ ወንድሜ መፍራት ያለብህ፣ ስለዚህ እህቴ መፍራት ያለብሽ ቀስ ብለህ ማድረግህን ወይም ማድረግሽን ሳይሆን፣ ቀስ ብለሽ ማደጋችንን ማደግሽን ሳይሆን፣ ማደግህን ሳይሆን፣ ቀስ ብለሽ ፍላጎትሽን ማሳካትሽን ማሳካትህን ሳይሆን ቁመን እንዳንቀር ነው። ቁመሽ እንዳትቀሪ ነው። ቁመህ እንዳትቀር ነው። ይህን ትምህርት ያው guide ያደረኩት የኔ ስጦታ ከሚለው መጽሐፍ የተወሰደ ነው። በጣም ስለተመቸኝና ሁላችንንም ያው ሊያስተምረን ጥሩ እይታ እንዲኖረን ያደርገናል ብዬ ስላሰብኩ ነው። እና ውድና የተከበራችሁ የቻናሌ ቤተሰቦች፣ እንግዲህ ለቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ቤተሰብ ላልሆኑት share በማድረግ ለጓደኞቻችሁ ያው share አድርጉት። እንግዲህ በቀጣይ ምንድነው ጀነት ውስጥ ባገኘው ጊዜ እንዳረሳ ፈልጌ ነው የሚል አንድ በጣም ውስጣችንን የሚነካ አንድ ጽሁፍ አይቼ ነው። እሷን አነብላችኋለሁኝ ለቀጣይ ፕሮግራሜ ግብአት ስለምትሆን ነው። እንግዲህ በአንድ የቴሌቪዥን ጣቢያ ላይ አንድ ጋዜጠኛ እንግዲህ ትልቅ የተባለን ባለሀብት የጠየቀው ጥያቄ ነው። ጋዜጠኛውም እንግዲህ ምን ይለዋል? በህይወትህ በጣም ደስታ በጣም ያስደሰተህ ነገር ምንድነው ይለዋል። ባለሀብቱም በህይወቴ እንግዲህ ደስታን ለማግኘት አራት የተለያዩ ሙከራዎችን ሞክሬያለሁ። በመጀመሪያ ራሴን ለማስደሰት የምፈልገውን ነገር ሁሉ መግዛት ነበር። ሆኖም ሁሉም ነገር ገዛው፣ ነገር ግን ደስታ አላገኘሁም ይለዋል። በሁለተኛ ደረጃ ውድ የተባሉ ነገሮችን ሁሉ በመግዛት የግሌ ማድረግ ጀመርኩ ይላል። ሆኖም የገዛሁት ሁሉ ብዙም ሳይቆይ ያው ፋሽኑ ያልፍበታል፣ እናም ደስታ አላገኘሁበትም ማለት ነው። በሶስተኛ ደረጃ ያለኝን ሀብት ተጠቅሜ ትላልቅ የሚባሉ ፕሮጀክቶችን ማከናወን ነበር። ተሳካልኝ፣ አከናወንኳቸው። ነገር ግን በህይወቴ ላይ ደስታ ሊፈጥሩልኝ አልቻሉም ማለት። በመጨረሻም አንድ ጓደኛዬ አንድ ሀሳብ አቀረበልኝ። ይህም ሀሳብ የአካል ጉዳተኛ ለሆኑ ህፃናት የዊልቸር ድጋፍ ገዝቼ እንድሰጥ ነገረኝ። ከዛም ጓደኛዬን በጣም አከብረውም ስለነበረ በቃሉ ተስማማሁኝ። የመግዣውን ብር ድጋፍ አረኩኝ። ነገር ግን ጓደኛዬ በፕሮግራሙ ላይ እንድገኝ በጣም ሲደውልብኝ በጣም አከብረው ስለነበር ጓደኛዬ ወደ ፕሮግራሙ ላይ ተጋበዝኩኝ ይለናል። እንግዲህ ባለሀብቱ ከሰውየው ጋር ሆኖ ወደ ዊልቸር የሚሰጥበት ስጦታ ላይ ሄዶ ማለት ነው። በእርግጥም ጓደኛዬ የጠየቀኝን ተንቀሳቃሽ ወንበሮች ገዝቼ ሰጠሁት። ነገር ግን አብሬው ሂጄ ስጦታውን ለልጆቹ በእጄ መስጠት እንዳለብኝ አጥብቆ ለመነኝ። እምቢ ማለት ከበደኝና ጥያቄውን ተቀብዬ በሀሳቡ ተስማምቼ ወንበሮቹን ለህፃናቱ በእጄ አስረከብኳቸው። በህፃናቱ ፊት ላይ ከፍተኛ የሆነ የደስታ ስሜት ይንጸባረቃል። ህፃናቱ ወንበር ላይ ተቀምጠው በደስታ ይቧርቃሉ። በተቻላቸው መጠን ዊልቸር ላይ ተቀምጠው ወደ ግራ ወደ ቀኝ በመንቀሳቀስ እየሳቁ ደስታቸውን ሲገልጹ የመዝናኛ ስፍራ ውስጥ ሆነው የሚዝናኑ ይመስሉ ነበር። ነገር ግን እውነተኛ የሆነውን ደስታ ልቤ ውስጥ የጫነው አንደኛው ህፃን ነበር። ልወጣ ስል በእጆቹ ያዘኝ። ልወጣ ስል በእጆቹ እግሬን አፍኖ ያዘኝ። ቀስ ብዬ እያወራሁት እጁን ከእግሬ ለማስለቀቅ ብሞክርም ፈቃደኛ አልነበረም። አይኖቹ ፊቴ ላይ ተተክለው በትኩረት እየተመለከቱኝ ነው። ወደ ታች ዝቅ ብዬ ከመሄዴ በፊት ከኔ የምትፈልገው ሌላ ነገር አለን ብዬ ጠየኩት። አስደማሚና መቼም የማረሳው የህይወቴን መልስ እንዲህ ሲል ሰጠኝ። ህፃኑም እንዲህ አለኝ፣ ጀነት ውስጥ ፊትህን በደንብ እንዳስታውሰው አላህ ፊት ቁሜ መልሼ ላመሰግን ፈልጌ ነው አለኝ። ሰደቃ በሰው ልጅ ህይወት ውስጥ ከባድ ተጽዕኖ ከሚያሳድሩ የኢባዳ ዘርፎች ውስጥ አንዱ ነው። እንግዲህ ከዚህ ትልቅ ትምህርት እንዳገኘን እንገነዘባለን። አሁን የምንለፋለት እንዲኖረን የምንመኘው ሀብት ደስታ ሊሰጠን የሚችለው ሰደቃ ስናወጣለት በጥሩ ነገር ላይ ስናውለው ነው። አለዛ በህይወታችን ላይ ሙሲባና መከራን ነው የሚያበዛብን። ያ ጀማ እንግዲህ ሁላችንም ከዚህ በመቀጠል የማሳያችሁ ሌላ በቀጣይ ቪዲዮ የማሳያችሁ ቪዲዮ አለ። የበጎ ሰላም የሚባል በጎ አድራጎት ማህበር አለ። እንግዲህ በዚህ ማህበር መሰረት አድርገን መስጊድ ውጭ ላይ ያሉ በአሁን ሰዓት ጥቅምት ብርድ ነው። በብርድ እየተሰቃዩ ያሉ የዝናብ መጠለያ የሌላቸው ከመንገድ ዳር ላይ የሚኖሩ ቤተሰቦች አሉ። እነዛን ቤተሰቦች እንግዲህ ቢኢዝኒላህ አንስተን ቤት የምንሰራበትን ሁኔታ እንፈጥራለን ማለት ነው። አንድ ላይ ሆነን እንግዲህ ሁላችሁም እንደምትተባበሩኝ ባለሙሉ ተስፋ ነን። አሁን ያለን ነገር ሁሉ ከምንበላ ከምንጠጣ ውሉ ውጭ መቼ እንደምንሞት አናውቀውም። ስለዚህ ያለንን ነገር ሁሉ በኸይር ነገር ላይ ብንረባረብ፣ ለኸይር ነገር ብናውለው ዱንያ ላይም አኺራችንም ያማረና ደስተኛ ኑሮ እንዲኖረን ያደርገናል ማለት ነው። እንግዲህ የሳዳም ቲዩብ ዋና ዓላማ ደስተኛ ቤተሰብና ጥሩ አመለካከት ያለው ማህበረሰብ መፍጠር ነው። ደስታን ከሚፈጥሩ ነገራቶች ሁሉ ደግሞ አንዱ መስጠት ነው። የዓለም ሁሉም ሳይንቲስቶች የተስማሙበት፣ የእምነት ሁሉም እምነቶች የተጣጡበት፣ አንድ የሆኑበት ጉዳይ ቢኖር ምንድነው? ደስታ የሚገኘው በመስጠት ላይ ነው። ሁላችንም የምናውቀው ጉዳይ ነው። ስለዚህ ምንድነው ደስታ በመስጠት ውስጥ እንዳለ አውቀን ደስተኛ ለመሆን ደግሞ የግድ መስጠት አለብን ማለት ነው። ደስታችንን በዛ ውስጥ እንፈልገው እስኪ እና ለዚህ የተቀደሰ ሀሳብ፣ ለዚህ ጥሩ ሀሳብ፣ ለዚህ ወገንን የማንሳት ሀሳብ ከጎኔ ሆናችሁ እንደማታሳፍሩኝ ባለሙሉ ተስፋ ነኝ። በቀጣይ ሙሉ ቪዲዮውንና እንዲሁም ሰላም ማህበር ከዚህ በፊት የሰራቸውን ቤቶች አሳያችኋለሁኝ። አሁን ከዚህ ቪዲዮ መጨረሻ ላይም ሰላም ማህበር ከዚህ በፊት በኮሮና ምክንያት ለተጎዱ ወገኖች የዘይት እንዲሁም ደግሞ የስንዴ ድጋፍ ያደረገውን የተወሰነ ቪዲዮ አሳያችኋለሁኝ። በጣም ደስ የሚል ማህበርና ለየቲሞች ለደካሞች የቆመ ትልቅ ማህበር ነው። ማህበሩ ልናቋቁመው፣ ልንደግፈው፣ ወደ ትልቅ organization ልናመጣው ይገባናል ብዬ አምናለሁኝ። እንግዲህ ጥቁር፣ ነጭ፣ ቀይ አይልም፣ አማራ፣ ኦሮሞ፣ አፋር አይልም። በጎነት እንግዲህ ዘር የለውም። ስለዚህ ሁላችንም ለጥሩ ነገር እንረባረብ እላለሁኝ። በቀጣይ ቪዲዮ እስከምንገናኝ እንግዲህ ያው በዚሁ ይብቃን ማለት ነው። ከዚህ ቀጥሎ ምንድነው ያንን የሰላም የመረዳጃ ማህበሩን ከዚህ በፊት የሰሯቸውን ጉዳዮች የሰሯቸው እርዳታዎችን የዘይቱን እንትን አሳያችኋለሁኝ። በመቀጠል ቀጣይ ቪዲዮ ላይ እንግዲህ የሰላም መስራች ስራ አስኪያጁንና እንዲሁም ልዩ ቪዲዮውን በትላልቅ ሼኮች የተከፈተ አካውንቱን ከሰዎቹ ጋር አድርገን ጥሩ ነገር ለነሱ የሚጠቅም ነገር ከዚህ ከብርድ የሚገላግላቸውን ነገር ደግሞ ሰርታችሁ እናንተ እንግዲህ የስራችሁን ውጤት ደግሞ የምታዩበትን ፕሮግራም ኢንሻአላህ እናካሄዳለን። እንግዲህ ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ደግሞ ለዚህ ዓላማ ከጎናችን ይሆናሉ የምትሉ ሌላ ወንድም እህቶች ካሉ ለነሱ idea ውን share በማድረግ በአንድ እናንተ አሰባስባችሁ ወደ ሰላም ማህበር account ላይ አስገብታችሁ ለነዚህ ወገኖቻችን የምንደርስበትን ነገር እንፈጥራለን ብዬ አስቤ ነው። እንግዲህ በቀጣይ ቪዲዮ እስከምንገናኝ እንግዲህ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በተለይ comment የምታደርጉልኝ ውድ የቻናሌ ቤተሰቦች አላህ ይስጥልኝ። እንግዲህ ሁላችሁም ነው የምወዳችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።